ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች እንዴት ናችሁ? እንግዲህ በሰሞኑ ወይም የሰሞኑን መረጃ ስለ ሰሞነ ሕማማት የሚተገበሩ፣ የሚከናወኑ እንዲሁም የሚከለከሉ ነገሮችን ወደ እናንተ አደርሳለሁ ማለት ነው። እንግዲህ አብይ ጾም በውስጡ 8 ሳምንታትን ይይዛል። እነሱም እንግዲህ የተለያየ ትርጉም አላቸው ማለት ነው። እንግዲህ አሁን ያለንበት የመጨረሻው ሳምንት ወይም 8ኛው ሳምንት ላይ እንገኛለን ማለት ነው። እንግዲህ ይህን ሳምንት ሆሳዕና በመባል ይታወቃል ማለት ነው። እንግዲህ ሆሳዕና ማለት አቤቱ አድነን ማለት ነው ማለት ነው። እንግዲህ በሰሞነ ሕማማት ወይም ከሆሳዕና እስከ ትንሣኤ ባለው ጊዜ ውስጥ በሰሞነ ሕማማት የሚተገበሩ፣ የሚከናወኑና የሚከለከሉ ነገሮችን ምንድን ናቸው ብለን እናያለን ማለት ነው። እንግዲህ ይህች ሳምንት ወይም ሰሞነ ሕማማት ከአብይ ቀን ካሉት ሳምንቶች የተለየች ሳምንት ናት። እንግዲህ ወዳጅ ሆይ እባክህን በጌታችን ሕማማት ውስጥ ያለውን ክስተት ራስህን ፈልገው ብሎ በጻፈልን ክታብ መግቢያችን እናደርጋለን ማለት ነው። እንግዲህ በሰሞነ ሕማማት ወይም በዚያ ከነበሩ ሰዎች አንተ ማንን ትመስላለህ? ወዳጅ መስሎ እየሳመ የሚሸጠው ይሁዳ አንተ ነህን? ወይንስ ፈርቶ የሚክደውን ጴጥሮስ? በአንተ ጠባይ በነበሩ በእነዚህ 20 ሰዓታት ውስጥ ካሉ ሰዎች ማንን ይመስላል? ጌታን እየደፉ ከወሰዱት ሰዎች ትመስላለህን? በሐሰት ከሚመሰክሩበት ውስጥ ነህን? ወይን ያለ ጥፋቱ አስረው ከሚያንገላቱት ውስጥ ነህ? ያለ ሕግ አግባብ በሕግ ከፈረዱበት ውስጥ ነህ? ወይንስ ገዢዎችን ለማስደሰት ብለው በጥፊ ከሚማቱት ውስጥ ነህ? እንደ ጲላጦስ አይነት ዳኛ ንጹሕ መሆኑን እያወቅህ ከሚገርፉት ነህ? ከሆነ ንጹሕ ነኝ ብለህ ይሰቀል ብለህ አብረ ይሰቀል ከሚሉት ጋር ነህን? አንተ ከነዚያ ውስጥ ከየትኛው ውስጥ ነህ? ሰሞነ ሕማማት በጌታችን በኢየሱስ ክርስቶስ ፈቃድ የሰውን ልጅ ለማዳን ብሎ ዋጋ የከፈለበት ነው። በሰሞነ ሕማማት የሚተገበሩ፣ የሚከናወኑና የሚከለከሉ ነገሮች። በሰሞነ ሕማማት መስቀል መሳለም የተከለከለ ነው። በሰሞነ ሕማማት የሐዘን ቃል እንጂ የደስታ ቃል መናገር አይገባም። በሰሞነ ሕማማት መስከር፣ መጨፈር እንዲሁም መዝፈን የተከለከለ ነው። በሰሞነ ሕማማት እንጀራ በጨው እንጂ የላመ የጣመ ምግብም አይበላም። አንድ ሰው ቢያንስ እስከ 9 ሰዓት ከተቻለው ደግሞ ፀሐይ እስከምትጠልቅ ድረስ ከምግብ ወይም ከመጠጥ ወይም ስጋዊ ፍላጎት ከሆኑ ነገሮች መከልከል ይኖርበታል። ቢቻለው ደግሞ በየሁለት ቀኑ እህል መቅመስ ይኖርበታል። በሰሞነ ሕማማት ተጠግቦ አይበላም። እንዲሁም የላመ የጣመ ነገርም መመገብ አይኖርበትም። በሰሞነ ሕማማት ወቅት ማሰብ የሚገባው ስለ መስቀሉ ክብር ብቻ ነው። በሰሞነ ሕማማት የሐዘን ቃል እንጂ የደስታ ቃል መናገርም አይፈቀድም። በሰሞነ ሕማማት ወቅት ምዕመናን ሰውነታቸውን ታጥበው በቤተ ክርስቲያን ሂደው የትንሣኤውን መብራት ማብራት እንደሚገባቸው ተነግሯል። ማንም ሰው የትንሣኤ ቀን እስከሚደርስ ድረስ ከሆሳዕና እስከ ትንሣኤ ባለው ጊዜያቶች ውስጥ ወይም በሰሞነ ሕማማት እንቅልፍ መተኛት አይገባውም። ቤተ ክርስቲያን ተገኝቶ ፈጣሪውን ማመስገንና ማሰብም ይኖርበታል። ከሆሳዕና እስከ ትንሣኤ ጊዜ ባለው ሳምንት ውስጥ የፍዳ ሰሞን፣ በዚህ ጊዜ መስቀሉን ማሰብ፣ መጾም፣ መጸለይ፣ መስገድ ይኖርበታል። በዚህ ሳምንት ሴቶች ጌጣጌጥ ማድረግ፣ መቀባባት፣ የበዓል የሚመስሉ ልብሶችን መልበስ አይገባም። እንዲቀባቡም አይፈቀድም። መስቀሉን እያሰብነ እንዲያለቅሱና የሐዘን ልብስም እየለበሱ መስገድ፣ መጾም፣ መጸለይ ይኖርባቸዋል። ሰዎችም ሲገናኙ አንገታቸውን ቁልቁል ደፍተው ይሄዳሉ።
ሰላምታም አይለዋወጡም። በሰሞነ ሕማማት ወንጌልን መሳለምም አይቻልም። በሰሞነ ሕማማት ውስጥ በቤተ መቅደስ መግባት አይቻልም። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ሕመሙንና ስቅለቱን ለመቀበል ከኢየሩሳሌም ከተማ ውጭ ስለነበረ በሰሞነ ሕማማት ቀን በቤተ መቅደስ መግባት አይፈቀድም። ነገር ግን በቤተ መቅደስ መግባት አንዱም ከዕለተ ስቅለት አስቀድሞ ገነት ተዘግቶ ስለነበር በቤተ መቅደስም መግባት አይፈቀድም። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን በሰሞነ ሕማማት ወደ ቤተ መቅደስ መግባት የሚፈቀደው በዕለተ ሐሙስ ብቻ ነው። በሰሞነ ሕማማት በቤተ ክርስቲያን ተገኝተው ላባቸው ወይም ወዛቸው ጠብ እስከሚል ድረስ መስገድ ይኖርባቸዋል። በሰሞነ ሕማማት ከሆሳዕና እስከ ትንሣኤ ባለው ቀን ውስጥ ወፍጮ መፍጨትና ማስፈጨትም አይፈቀድም። በሰሞነ ሕማማት የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ማሰብ፣ መጾም፣ መጸለይ እንዲሁም መስገድ ያስፈልጋል። ስለ ሰሞነ ሕማማት የሚከለከሉ ነገሮች ወይም በሰሞነ ሕማማት የሚከለከሉ መስቀል መሳለም አይቻልም። መስከር፣ መዝፈን፣ መጨፈር አይፈቀድም። የላመ የጣመ ምግብ መብላት አይፈቀድም። ሰላምታ መለዋወጥም እንዲሁ አይፈቀድም። ከተቻለ ከ9 ሰዓት እስከ ፀሐይ እስከምትጠልቅ ድረስ ከምግብ፣ ከመጠጥ ወይም ፈቃደ ስጋ ከሚሆኑ ነገሮች መከልከል ይኖርበታል። በሰሞነ ሕማማት ተጠግቦ አይበላም። በሰሞነ ሕማማት ሴቶች ጌጣጌጥ ማድረግ የለባቸውም። መቀባባትም አይፈቀድም። በሰሞነ ሕማማት ወደ ቤተ መቅደስ መጠጋትና መግባትም አይፈቀድም። ምክንያቱም ጌታችን ኢየሱስ ክርስቶስ ሕመሙንና ስቅለቱን ለመቀበል ከኢየሩሳሌም ውጭ ስለሆነ የተቀበለው ወደ ቤተ መቅደስ መግባት አይፈቀድም። አንድም በቤተ መቅደስ መግባት የማይፈቀደው ከዕለተ ስቅለት አስቀድሞ ገነት ተዘግቶ ስለነበር በቤተ መቅደስ መግባት አይፈቀድም። ወደ ቤተ መቅደስ መግባት የሚፈቀደው በዕለተ ሐሙስ ብቻ ነው። የተከበራችሁ ክቡራትና ክቡራን የዚህ ቻናል ተከታዮች፣ የዛሬው መረጃችን ይሄን ይመስል ነበር። ቀጣይ በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ።